ያው ሁልጊዜ እንደምናደርገው በመጀመሪያ ጸሎት አድርገን የእግዚአብሔርን ስም ጠርተን መልእክቱን እንዲያከናውን እግዚአብሔር የሚሰሙትም ሁሉ በዚህ ቃል መፈወስ እንዲሆንላቸው አብረን እንጸልያለን። ክብር ለእግዚአብሔር ይሁን። ከዛ በኋላ ወደ ቃሉና ወደ የምናነሳው ርዕስ እንሄዳለን ማለት ነው። በያላችሁበት ሆናችሁ ጸልዩ። አሁን የምንጸልየው ስለ ሰላም፣ ስለ አንድነት፣ እግዚአብሔር በኢትዮጵያ ምድር ላይ የተቀመጠ ዘንዶ አለ፣ ደም የሚያፋስስ በልዩነት ሰዎችን እየመታ ያለ ረጅም ዘንዶ፣ ዘመን የሚሻገር፣ በእያንዳንዱ የንግስና ዘመን እየመጣ ህዝብ የሚያጨራርስ ይሄንን መንፈስ እንመታለን። በእግዚአብሔር ስም በናዝሬቱ በኢየሱስ ስም እንመታለን። በእምነት ሆናችሁ ጸልዩ። ይሄ ቀላል ነገር አይደለም። ታሪካችን በሙሉ የደም መፋሰስ እየሆነ ነው ያለውና ጌታ ይሄንን እንዲለውጥ ከምድሪቱ ላይ ሰዎችን የሚያገዳድለውን የቀደመውን እባብ ዘንዶውን እንዲመታልን እንዲገስጽልን እንጸልያለን አብረን። ክብር ለእግዚአብሔር ይሁን። Share አድርጉ። ከእንደገና ደግሞ ምንድነው የምንጸልይበት ሌላው ርዕስ ሰዎች ክርስቶስን ማየት እንዲችሉ ከሃይማኖት በላይ፣ ከድርጅት በላይ፣ ከመዋቅር በላይ፣ ከስርዓት በላይ የእግዚአብሔርን ክብር እንዲመለከቱ፣ የእግዚአብሔርን ማዳን እንዲያዩ፣ ልጁ ኢየሱስን እንዲመለከቱ ያለሱ ህይወት ስለሌለ ይህንን ነው ዛሬ የምንጸልይበትና እግዚአብሔር አይኖችን እንዲከፍት እንጸልያለን። ሰው አይኑ ከበራለት እንኳን የሰው ሊወስድ የራሱን እየሰጠ ይኖራል። ይሄ ነው የሚገባንና እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የዘላለም አምላክ፣ የሰማይና የምድር ፈጣሪ፣ የሚታየውንና የማይታየውን ሁሉ የፈጠርክ፣ አዳምን ፈጥረህ በምድር ላይ ዛሬ የሚኖረውን፣ ትላንት ያለፉትን፣ ወደፊትም የሚመጣውን ዘርና ትውልድ በአዳም ወገብና አብራክ ያስቀመጥክ፣ በሔዋንና በአዳም መፈጠር ውስጥ ደግሞ ዓለምን የተመለከትክ፣ ብዙ ተባዙ ምድርንም ሙሏት ብለህ የተናገርከን እግዚአብሔር አባታችንና አምላካችን፣ ሁሉን ልትመራ ስልጣን ያለህ፣ በሁሉ ላይ ልትፈርድ ስልጣን ያለህ፣ አቅም ያለህ አምላክ አንተ ነህ። ንጽህናን ቅድስናን የተመላ፣ ፍርድን የተመላ፣ እውነትን የተመላ አምላክ ነህ። ፍርድ የማታዛባ፣ ድሃ እንዲበደል የማትፈልግ እግዚአብሔር የዘላለም አምላክ ሆይ አንተ ንጹህና ልዩ አምላክ ስለሆንክ እናከብርሃለን፣ እናመሰግንሃለን። አንተ ትልቁን ኃይልህን ስለያዝክ እናመሰግንሃለን። ካንተ እጅ የሚወጣ አንዳችም ነገር ስለሌለ እናመሰግንሃለን። እግዚአብሔር የዘላለም አምላክ ስለ ሀገራችን ስለ ኢትዮጵያ ምድሪቱንና እግዚአብሔር ሆይ ይሄንን ህዝብ እንድታስብ በዚህ ሰዓት በዚህ መስመር ከገቡ ቅዱሳን ወንድሞቼና እህቶቼ ጋር ሆኜ እግዚአብሔር ሆይ እማጸንሃለሁ፣ እለምንሃለሁ። እግዚአብሔር የዘላለም አምላክ ሆይ ከጭካኔ ከደም መፋሰስ ምድሪቱን እንድትጠብቅ፣ የሰዎችን ልቦና እንድትለውጥ፣ እግዚአብሔር ሆይ የዚህን ዓለም ከንቱነት እንድትገልጥላቸው፣ ኢየሱስ በመሞት ያስተማረውን ትምህርት ትውልዱ እንዲያስተውል መስጠት፣ እግዚአብሔር ሆይ ለሰዎች መኖር እየተጎዱ እንኳን ስላንተ ዋጋ መክፈል ምን ያህል የከበረ ህይወት እንደሆነ እንድትገልጥልን እግዚአብሔር ሆይ እጸልያለሁ። ሁላችንን በዚህ መንፈሳዊ ምሪት እንድትሰራን እጸልያለሁ። በምድር ላይ የሚቀር ምንም የለም። ሰው ራቁቱን መጣ። እግዚአብሔር የዘላለም አምላክ ሆይ ከእናቱ ማህፀን ሲወለድ ራቁቱን ነው፣ ሲሄድም ራቁቱን ነው። ይዞ የሚሄደው አንዳችም የለም። ከሞት በኋላ ስላለው ህይወት፣ ስለ ዘላለም ህይወት እንዲያስብ ህዝቡ እግዚአብሔር ሆይ መገለጥን እንድታመጣ በዚህ ህዝብ ላይ፣ በሙስሊሙም በክርስቲያኑም መካከል እግዚአብሔር ሆይ አንተ ጣልቃ እንድትገባ፣ እጅህ ተአምረኛ እጅህ ጣልቃ እንዲገባ እጸልያለሁ። ሰላምና ፍቅር እግዚአብሔር ሆይ አማራጭ ሳይሆኑ ግዴታ ናቸው። በምድር ላይ ለመኖር ሐሳብን በትክክል መግለጥ መልካም ነው። እግዚአብሔር ሆይ ደምን የሚያፈስ ዘንዶ አለ በምድሪቱ ላይ። ደም የለመደ ጠላት ዲያብሎስ አለ። እግዚአብሔር ሆይ ያንን እንድትገስጽ እንድትመታ በኢየሱስ ክርስቶስ ስም አሰራሩ ሁሉ የፈረሰ ይሁን። በኢየሱስ ክርስቶስ ስም ሰዎችን ስለት አስይዞ መሳሪያ አስይዞ ለጦርነት የሚያወጣ፣ አብሮ የኖረውን ወዳጁን ወንድሙን በሰይፍ እንዲገድል የሚያደርግ ክፉ አሰራር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ሰላምን የምንሰማበት ዘመን አድርግልን እግዚአብሔር ሆይ። ምድሪቱን ሰላም አድርግልን እግዚአብሔር ሆይ። ወጣቱ በበሰለ ህሊና እንዲያስብ እግዚአብሔር የዘላለም አምላክ ሆይ በልጅ ፍቅር ዋጀን። በመንፈስ ቅዱስ ህብረትና አንድነት ህዝቡን አንድ አድርግ። በመዳን በበራ ህሊና ወደ መዳን እንዲመጣ፣ ከዳነ እንደዚህ አይነት ህይወት ውስጥ ስለማይገባ እግዚአብሔር የዘላለም አምላክ ሆይ በልጅ ከዳነ ሰው ወደዚህ አይነት ወንጀል ውስጥ ስለማይገባ መዳንን እንድትሰጥ፣ ህሊናን እንድታበራ፣ ልቦናቸውን እንድትከፍትና እንድትገልጥ እጸልያለሁ። ክብር ለተወደደው ስም ይሁን። እግዚአብሔር የዘላለም አምላክ ሆይ በልጅ በኢየሱስ ክርስቶስ ስም እንባርክሃለን፣ እናመሰግንሃለን። የዛሬውንም ፕሮግራም አንተ ምራው። የስጋና የደም ሐሳብ ሳይሆን መንፈስ ቅዱስ እንደሚመራኝ እንድናገር የሚሰሙም የመንፈስ ቅዱስን ምሪት እንዲቀበሉ ይሁን። ጸሎቴን ስለሰማኝ ደግሞም ስለምታደርገው ክብር ሁሉ ለስም ይሁን። በአንድ ልጅህ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር በወደደና በፈቀደ መልኩ ሀገራችን ላይ ያለውን አንዳንድ ጉዳይ እንዳስሳለን። አሳሳቢ የሆኑ ነገሮች ስለሆኑ ነው እኔም በዚህ ጉዳይ ልናገር የወጣሁት እንጂ የዘላለም ሕይወትን የምንማርበት ስለ ክርስቶስ ወንጌል የምንናገርበት ሰዓት ነው። ደግሞም ይሄም አንዱ አካል ነው። ሰዎች ሕሊናቸው እንዲበራ መጸለይ፣ ምድራዊው ነገር ሁሉ ከንቱ እንደሆነና እግዚአብሔር በተሻለ ሕይወት ለከፍታ ሕይወት እንደጠራን፣ ምድራዊ የሆነ ማንነትና አመለካከት በሙሉ ተወግዶ ሰዎች መንፈሳዊ ወደ መሆን እንዲመጡ፣ ሃይማኖተኝነትና ጽንፈኝነት የቱን ያህል እንደሚጎዳ እንዲያውቁ የምናገረው ይሄንን ነው። እኔ ደጋግሜ የምናገረው ይሄንን ነው። በክርስትናም ውስጥ ይሁን በእስልምናም ውስጥ ይሁን ሁለት category ነው የምናየው። አክራሪነት በጣም መጥፎ ነገር ነው። አክራሪነት እግዚአብሔርን አያከብርም። አክራሪነት ወደ ገዳይነት ይወስዳል። አክራሪነት ወደ አሳዳጅነት ይለውጣል ሰውን። አክራሪነት የሰውን ንብረት ወደ መዝረፍ ይገባል። እየተለወጠ ይሄዳል። በምድር ላይ ሰዎችን አጋድመው የሚያርዱ ሃይማኖተኞች ናቸው። በምድር ላይ የሰውን ቆዳ የሚገፉ፣ ቤንዚን አርከፍክፈው የሚያቃጥሉ ሃይማኖተኛ ነኝ የሚሉ ሰዎች ናቸው። ፖለቲካ ውስጥ እንደዚህ አይነት ነገር ታይቷል። በሀገር ልዩነት ውስጥ፣ በዓለም የጦርነት ታሪክ ውስጥ ብዙ ያየናቸው አሰቃቂ የታሪክ አጋጣሚዎች አሉ፣ ትውልድና ታሪክ የማይረሳቸው። ስለዚህ አክራሪ መሆን በሁሉም ረገድ የትኛውም የሃይማኖት ተቋም ውስጥ እንሁን መጨረሻው ይሄ ነው። ሰው መግደል፣ የሰው ንብረት መዝረፍ፣ በቃ ሰውን ማዋረድ፣ ሰውን መስደብ፣ ጨካኝ መሆን። ሃይማኖተኝነት የሚያስተምረው ይሄ ነው። አማኝ መሆንና ሃይማኖተኛ መሆን የተለያዩ ነገሮች ናቸው።
እኛ ምንድነን ነው አሁን በተለይ አሁን በኢትዮጵያ ምድር እየሆነ ያለውን ነገር በደንብ አድርጌ እመለከተዋለሁኝ። ምክንያቱም በጅጅጋ አካባቢ ከዚህም በፊት ደግሞ በታሪክ ደግሞ በቅርብ ጊዜ እንደምናስታውሰው ጅማ ውስጥ የተከሰቱ ነገር፣ ወደ ድሬዳዋ አካባቢ፣ ወደ ሐረር አካባቢ የተከሰቱ ነገሮች፣ በኦሮሚያ ክልል በእያንዳንዱ ክልሎች እየተፈጠሩ ያሉ ነገሮች፣ በባሌ የሰማናቸው ነገሮች፣ እነዚህ ከምን አይነት አመለካከት የሚመጡ እርምጃዎች ናቸው? ስሩን ነው እኔ ሰንኮፉን ነው ማየት የምፈልገው። ሰው ለምን ገዳይ ይሆናል? ሰውን የሚያክል ፍጡር አጋድሞ ሲያርድ ምን ነው የሚሰማው? ማለት በምን አይነት motivation ነው ይሄንን የሚሰራው? እሱን ነው እንድናይ የምፈልገው። እግዚአብሔር ሃይማኖተኛ እንድንሆን አይደለም በዚህ ምድር ያስቀመጠን። አንድ ነገር ተመልከቱ የእግዚአብሔር ልጆች፣ እስላምም ልትሆኑ ትችላላችሁ፣ ክርስቲያንም ልትሆኑ ትችላላችሁ። የእስላሞቹን በኋላ አመጣለሁ፣ ግን አሁን ጠቅላላ የሆነ message ማስተላለፍ ስለምፈልግ ነው። ለመሆኑ የሰው ደም የሚጠጣ አምላክ የሚያመልክ አለ ወይ በዚህ ምድር ላይ? እርግጥ ነው ሰይጣን ደም ሲፋሰስ ደስ የሚሰኝ፣ ሰዎች ሰላም ሲያጡ ደስ የሚሰኝ፣ በዚህ enjoy የሚያደርግ ክፉና የሐሰት አባት እንደሆነ መጽሐፍ ቅዱስ ይናገራል። ሰው በአጋንንት መንፈስ ካልሆነ በስተቀር ሰውን የሚያክል ፍጡር ማቃጠልና ማረድ፣ መግደል እነዚህ ነገሮች ከክፉ ናቸው። እግዚአብሔርን አምናለሁ የሚል፣ ቅዱስ አምላክ በሰማይ ያለ ቅዱስ አምላክ አምናለሁ የሚል እነዚህን ነገሮች ሊያደርግ አይችልም። እንዴት ሰው ወንድሙን ይገድላል? አብሮት የኖረውን ባልንጀራውን፣ ጎረቤቱን፣ አብሮ ሲነግድ የነበረውን፣ አብሮ ሲሰራ የነበረውን የወንድሙን የቤተሰቡን በጋብቻ የተዛመደውን እንዴት ይገድላል? ይሄ normal ነው ወይ ካላችሁኝ አይደለም። ይሄ ከማን ነው ካላችሁኝ በትክክል የክፋት አባት ከሆነው ከዲያብሎስ ሰዎች የሚማሩት ሰይጣናዊ ተግባር ነው። እግዚአብሔር ይገስጸው ይሄንን መንፈስ ከምድሪቱ ላይ። ሰው በሰውነቱ መከበር መወደድ አለበት። በሰውነቱ ብቻ፣ ሰው ስለሆነ ብቻ። ከዚህ በፊት በሊቢያና በግብጽ ያየነው ክርስቲያኖች ሲታረዱ፣ አርመን ውስጥ የምናየው፣ ሶሪያ ውስጥ የምናየው ሰዎችን እንደዚህ አይነቱ ዓለም አቀፍ የሆነ መልክ በሃይማኖተኞች ስም እየተደረገ እያየን ነው። ምን ማለት ነው? ይሄ ስሩ ምንድን ነው? ሰይጣን ነው። በመጨረሻው ዘመን ይገለጣል የተባለው አውሬ መንፈሱን እየላከ ለመንፈሱ በተገዙ ሰዎች የሚመሰርታቸው ማህበሮች፣ የሚመሰርታቸው ድርጅቶች፣ ፖለቲካዊም ይሁኑ ሃይማኖታዊ ድርጅቶች ሰዎችን ወዴት ነው እያመሩ ያሉት ስንል ወደ አራዊትነት። አራዊት በጣም የሚገርማችሁ አንበሳና ነብርና ጅብ፣ እነዚህ ሰው የሚበሉ የሚቀለጣጥሙ የሚገድሉ አራዊቶች፣ እነዚህ ሁሉ እከሌን ልስበር እከሌን ላጥቃ ብለው ሸምቀው አይወጡም። ፕሮግራም አድርገው ሰው አስተባብረው ዱላና ቆመጥ ይዘው የማምለኪያ ቦታ ለማቃጠል የሆነ የሆነ ነገር ለመጉዳት ሰዎችን ለማረድና ለመግደል ሐሳብ ይዘው አይወጡም። ያገኙትን ነው አውሬዎች እንኳን የሚበሉት። በግም ካገኙ ሰው ካልበላው አልመለስም አይሉም። በግ በልተው ይመለሳሉ። ፍየል ካገኙ ሜዳ ላይ ፍየል በልተው ይመለሳሉ። ዘንድሮ የምናያቸው ሰዎች እኮ በትክክል በዓላማ ሰው ለመጨረስ የሚወጡ ናቸው። እነዚህ ከአራዊት ያነሰ identity ያላቸው ፍጹም ይኸው ሃይማኖት አንድ ነገር ሃይማኖት የሚባል ነገር እንደውም የላቸው።
ሃይማኖት የሚያስተምረው እንደውም ስርዓትንና ይሄ ምድራዊ የሆነ ከሰው ጋር ተግባብቶ የሚኖርበትን ነገር ነው ሃይማኖት ማለት። ከእምነት ስለየው አማኝ ስንልና ሃይማኖተኛ ስንል የተለያየ ነገር ነው። የተለያየ ነገር ነው። በክርስትናውም ዓለም the same thing እያየን ነው። ሄዶ ክርስቲያኑ ምናልባት ሙስሊም ላያጠቃ ይችላል። የገዛ ወንድማቸውን ግን ቀጥቅጠው የገደሉ አሉ። በቤተ ክርስቲያን ታሪክ ውስጥ አሉ። ሚዛናዊ ማድረግ አለብን። የምንናገረው ነገር እውነት እስከሆነ ድረስ ሃይማኖተኝነትን መግደል መቻል ያስፈልጋል። አያጸድቅም፣ አያድንም። ወደዚህ አይነት ህይወት ነው የሚመራው። ሰዎችን ተሳዳቢ ያደረገው ምንድን ነው? ሃይማኖተኝነት ነው። እምነት ካለው ሰው እግዚአብሔርን የሚፈራ ከሆነ ለእግዚአብሔር ሲል ክፉ ከማድረግ ይተዋል። ሰው መመለሻ የሌለው እግዚአብሔርን መፍራት ሲተው። በዚህ ሐሳብ ብዙ ሰው እንደሚስማማ አምናለሁኝ። ሃይማኖተኝነት ጨካኝ እንደሚያደርግ፣ ገዳይ እንደሚያደርግ፣ አሳዳጅ እንደሚያደርግ በቀላሉ ከመጽሐፍ ቅዱስ ጥቅስ ማንሳት እንችላለን። ለምሳሌ ቅዱስ ጳውሎስ ከመጠራቱ በፊት ሳውል የሚባል ስም ነበረው። በሐዋርያት ሥራ ላይ ከምዕራፍ 7 ጀምሮ ስሙ እየተነሳ ምዕራፍ 7፣ ምዕራፍ 8 እና ምዕራፍ 9 ላይ ጳውሎስ ምን አይነት ህይወት እንደነበረው በጥቂቱ ይተርክልናል። ከመጠራቱ በፊት ሳውል ምን አይነት ሰው ነበር ወይም ጳውሎስ ምን አይነት ሰው ነበር ስንል ለሃይማኖቱ ቀናኢ የሆነ፣ ለብሉይ ኪዳን ሕግ የሚቀና፣ ለአባቶቹ ወግ ከመጠን ይልቅ የሚቀና ሰው ነበር። ከመዳኑ በፊት ሲድን ይሄ ሁሉ ነገር ስለሌለ ማለት ነው። ደብዳቤ እያጻፈ ክርስቲያን የተባሉ ሰዎች ያሉበት ቦታ በሙሉ እየገባ ማሳሰር፣ መግደል፣ ማዋከብ በቃ ዋና አሰራሩ ይሄ ነበረ። እሱ ይሄንን ያደርግ የነበረው ሃይማኖተኛ ስለሆነና እግዚአብሔርን የሚያከብር እየመሰለው ለአባቶቹ ወግ ቀንቶ ነው፣ ለሃይማኖቱ ቀንቶ ነው። ነገር ግን አድራጎቱ ሁሉ በእግዚአብሔር ፊት ትክክል ስላልነበረ፣ እግዚአብሔር የሚጠላውን ነገር ስለሚያደርግ እግዚአብሔር ሊቋቋመው ወጣ። በቃ ኢየሱስ ሊቋቋመው ወጣ፣ ወረደ። በቃ አገኘው። በደማስቆ መንገድ በፈረስ ሆኖ ደብዳቤ ይዞ ክርስቲያኖችን ለማሰር ሲፈረጥጥ በብርሃን መጥቶ ጣለውና ለምን ታሳድደኛለህ አለው። እኔ የማሳድድህ አንተ ማነህ አለው። የናዝሬቱ ኢየሱስ ክርስቶስ ነኝ አለ። የናዝሬቱ ኢየሱስ ክርስቶስ የመውጊያውን ብረት ብትረግጥ በአንተ ይብስብሃል። ገሰጸው። ሰማ። እግዚአብሔር የረዳው ሰው ስለሆነ እንዲድን እግዚአብሔር የረዳው ሰው ስለሆነ ዳነ። ይሄ አሳዳጅ የነበረው ሰው ከተለወጠ በኋላ፣ ወንጌል ከሰማ በኋላ፣ መጽሐፍ ቅዱስ ከተገለጠለት፣ የእግዚአብሔር ቃል ከተገለጠለት በኋላ 14 መልእክታትን ጽፎ ስለ መገደል የሚያወራ ሰው ሆነ። ገዳይ የነበረው ሰው ስለ መገደል፣ አሳዳጅ የነበረው ሰውዬ በእግዚአብሔር ኢየሱስን እየመሰሉ ሊኖሩ የሚወዱ ይሰደዳሉ እያለ መጻፍ ጀመረ። አንገላች የነበረ ሰው ስለተቀበለው ስለ ወንጌል ሲል የተቀበለውን መከራና እንግልት መናገር ጀመረ። ሰው ሲለወጥ እንደዚህ ነው የሚሆነው። አሳዳጅ ሆኖ አይቀጥልም፣ ይሰደዳል። እንደውም ስለ ወንጌል ሲል የሚሰደድ ነው የሚሆነው። አሁን በምድራችን ላይ የምናየው ነገር ክርስትናውም ይሁን እስልምናውም ከሮ ከሮ ሊበጠስ ደርሷል። ሲበጠስ እኔ አርማጌዶን የሚባለው ያ ጊዜ ነው የሚመስለኝ። የከረረ ነገር መበጠሱ አይቀርም። ሰው ተስማምቶ መኖር ካልቻለ፣ ሐሳቡን በትክክል መግለጽ ካልቻለ፣ እንደ ሰው ቁጭ ብሎ መነጋገር ካልቻለ፣ የኔ ሃይማኖት ይበልጣል ብሎ ሲናገር የሱ ሃይማኖት ትክክለኛ መሆኑን research አድርጎ መጽሐፍ ጠቅሶ በጨዋ ደንብ ቁጭ ብሎ እንደዚህ ከመናገር ሰይፍ ይዞ ወጥቶ የኔን ተቀበል እያሉ ሰው መጨፍጨፍ፣ ይሄ እኮ የጋርዮሽ ዘመነ መንግስት ያለፈ የቀረ በ21ኛው መቶ ክፍለ ዘመን ሊስተዋል የማይገባው የወረደ በጣም መጥፎ የሆነ ተግባር ነው። እግዚአብሔር የማይከብርበት ተግባር ነው።
እሺ፣ ኢየሱስ በምድሪቱ ላይ ሲመጣ መጀመሪያ ያደረገው ምንድን ነው? አገልግሎት ሲጀምር ምንድን ነው ያደረገው? ሰይፍ የሚመዙ ሰዎችን ነው እንዴ የሰበሰበው? አሁን እስልምና ሃይማኖት ተከታይ የሆናችሁ ወንድሞች እህቶች፣ ኢትዮጵያውያን ወገኖቼ፣ ሰው በመግደል የሚከብር አምላክ በሰማይ አለ ብላችሁ ታምናላችሁ? ሰው ደሙ ሲፈስ የሚስቅ ደስ የሚለው አምላክ፣ ጂሃድ ምናምን በለው ምናምን የሚል እንደዚህ አይነት አምላክ በሰማይ አለ? ፖለቲካውንና ሃይማኖቱን ቀላቅለው መርዘው የሰጧችሁን ሰዎች እየሰማችሁ በሜንጫና በእንትን በለው እያለ የሚናገር ህሊና ያጣ ሰው የነገራችሁን እየሰማችሁ ቁጭ ብሎ ስለ ሃይማኖት መወያየት መልካም ነው። ሰው መግደል ምን የሚሉት ትምህርት ነው? ምን ማለት ነው? ሙስሊም ወንድሞቻችን እህቶቻችን፣ አንዳንድ ጊዜ አይ ሙስሊሞች አይደሉም ይሄንን የሚያደርጉት አይሲሶች ናቸው ወይም ደግሞ አክራሪ ሙስሊሞች የሚባሉት ናቸው ይባላል። በየቦታው የምናየው ግን ህብረት ፈጥሮ ሙስሊሙ እንትን ሲል ነው እያየን ያለ ነው። እስላም ማለት ሰላም እንደሆነ ነው ሲነገር የምንሰማው፣ የሰላም እምነት እንደሆነ ነው የምንሰማው፣ አይደለም እንዴ? እና እንደዚህ አይነቱን ነገር ሲያደርጉ አንደኛ ሙስሊም ወገኖች ይህንን ባደረጉ ሰዎች ላይ ውግዘት አስተላልፎ ማለት ተቃውሞውን ገልጦ እኛ ከኢትዮጵያ ህዝብ ጋር ነን ብሎ መቆም መቻል አለበት። ሙስሊሙ የሀገርን አንድነት ሊያናጋ የሚችል ምንም አይነት ነገር መደረግ የለበትም። አልደግፍም የሚል ካለ መሪዎች፣ በተለይ መሪዎች ወጥቶ መናገር ነው፣ መውቀስ ነው። ይሄን ያደረጋችሁ ሰዎች ትክክል አይደላችሁም፣ ሐራም ነው። ወንድምን መግደል ሐራም ነው። እኔ እስከማውቀው ድረስ ለማንበብ ሞክሬያለሁ ቁርአን። ጂሃድም ገብቶ የመጣና የነካህን ነው እንጂ አርፎ የተቀመጠ የሚነግድ ወንድምህን ግደል የሚል ጂሃድ የለም። ስለ ጂሃድ ትክክለኛ information ካለ ጂሃድ በሃይማኖት ምክንያት ሌላ ወራሪ መጥቶ ከገደለህና ከነካህ እንጂ እላፊ መጥቶ ካቃጠለህ አንተን ከነካህ እንጂ ሰው ሳይነካ ጂሃድ አይታወጅም። ኢስላም እንደዚህ አይነት አስተምህሮ የለውም የለውም። እስቲ የቱ ቦታ ነው ክርስቲያኖችን ግደሉ የሚለው? መጥቶ የሚነካህን ነው ንካ የሚለው እንጂ ከሃይማኖቱ አስተምህሮ አንጻር እንኳን ካየነው የተሳሳተ ተግባር ነው። ሙስሊሙ ህብረተሰብ ተሰብስቦ ማውገዝ አለበት። ዝም ብሎ ጆሮ ዳባ ልበስ ብሎ ከተቀመጠ ተባባሪ ነው። ሰው እንዲገደል እየሰራ ያለ ነው ማለት ነው። እኔ እያወራው ያለሁት ስለ ሃይማኖተኝነት አይደለም፣ ወይም ደግሞ ስለ ጽንፈኝነት አይደለም። እኔ ማወራው አሁን በኢትዮጵያ ምድር ላይ ስላለው ክርስቲያን ስለሆንኩኝ፣ አማኝ ስለሆንኩኝ፣ በኢየሱስ ክርስቶስ ደም ከተቀደሱት ቅዱሳን ጋር አንድ ስለሆንኩኝ፣ እንደ ኢትዮጵያዊ ኢትዮጵያዊ ስለሆንኩኝ፣ እንደ ክርስቲያንም ክርስቲያን ስለሆንኩኝ፣ ይሄ ስለሚገደኝ ስለሚያገባኝ እናገራለሁ። በዚህ ደስ የሚለው ካለ ደስ ይበለው፣ በዚህ የሚከፋውም ካለ ሊከፋው ይችላል። ልረዳው አልችልም። እውነት የሆነውን ከመናገር ግን ወደ ኋላ አንልም። በቃ ይሄው ነው እውነቱ፣ ይሄ ነው። እስላምም መግደል አይችልም፣ ክርስቲያንም መግደል አይችልም። ለምን? ቃሉ ስለሚል። ከቁርአን መውረድ በፊት ወደፊት ስለ እስልምና አስተምሮች ፕሮግራም ይዣለሁኝ፣ እንነጋገራለን። እስልምና ምን ብሎ እንደሚያስተምር፣ መጽሐፍ ቅዱስ ምን እንደሚል። መጽሐፍ ቅዱስ የተጻፈው ቁርአን ከመገኘቱ ከ600 ዓመታት በፊት ነው። 600 ዓመት በደንብ አድርጎ ይበልጠዋል ቁርአንን መጽሐፍ ቅዱስ። ትክክል ነው። ይሄ ታሪክ የሚያስቀምጠው ነው። ይሄ በሰይፍ ሊለወጥ የሚችል ነገር አይደለም፣ አይደለም።
ነገር ግን እሱን ወደፊት እንማራለን። ምንድን ነው እስልምና የሚያስተምረው ትምህርት? ኢየሱስን ማን ብለው ያምናሉ? ነብዩ መሐመድን ማን ብለው ያምናሉ? ቁርአን ስለ ክርስትና የሚናገረው ነገር አለ ወይ ውስጡ? እርስ በርሱ ይጣረሳል እያሉ የሚያስተምሩ መምህራን አሏቸው። በደንብ ቪዲዮአቸውን እየተመለከትኩ ነው። እኔ ለክርስቶስ ስለሆነ ምስክር የሆንኩት ለክርስቶስ ቆሜ እናገራለሁ። የትኛውንም ድርጅት ሳልወክል ክርስቶስ የተናገረውን እውነት እናገራለሁ። That's it፣ ክርስቲያን ነኝ በቃ። የማንንም ማህተምና የትብብር ደብዳቤ አልጠይቅም፣ ወንጌል ለመስበክ ማለት ነው። የትብብር ደብዳቤ አይጠይቅም። እውነት የሆነን ነገር ለመናገር በቃ ዝም ብሎ እውነቱን መናገር ነው ወጥቶ። መንፈስ ቅዱስ ነው ምስክሩ፣ ማህተሙ። የእግዚአብሔር ቃል ግን ምንድን ነው የሚለው? እግዚአብሔር የሚጠላቸው ሰባት ነገሮች አሉ። በእግዚአብሔር ባህሪ ውስጥ መጥላት አለ፣ መውደድ አለ፣ መደሰት አለ፣ ማዘን አለ። እግዚአብሔር ያዝናልም፣ ይጠላልም፣ ይወዳልም፣ ይደሰታል። ስሜት አለው እግዚአብሔር። ታዲያ እግዚአብሔር እጠላቸዋለሁ ብሎ የተናገራቸው ነገሮች አሉ፣ ሰባት። እነሱን እዘረዝራቸዋለሁ። አንዱ የሰው ደም ማፍሰስ ነው። እሱን ነው የምፈልገው እኔ። እንዲህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ስንት ነገሮች? ስድስት ነገሮች ናቸው። ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች። የእግዚአብሔር ሕሊና አጥብቆ የሚጸየፈው ነገር ምንድን ነው? ምንድን ነው እግዚአብሔር በጣም አጥብቆ የሚጸየፈው ነገር በምድሪቱ ላይ? እንመጣበታለን። ስድስት ነገሮች ይጠላል፣ ሰባተኛውን ግን ነፍሱ አጥብቃ ትጸየፈዋለች። አንድ፣ ትዕቢተኛ አይን። ትዕቢተኛ አይን እግዚአብሔር ይጠላል። ምን ማለት ነው? ከኔ የተሻለ የለም ብሎ ማሰብ፣ ትዕቢት፣ ትምክህት፣ ማንንም አለመስማት፣ ማን አለብኝ ብሎ ሰው ለመግደል መውጣት፣ ትዕቢት እኮ ነው ይሄ። ጥጋብ እኮ ነው። ጥጋብ ነው። እኛ የምናውቀው እንደውም በእስልምናው የምናውቀው የተነገረን in the time of the first hijrah in Islam religion የተከናወነው ኢትዮጵያ ውስጥ ነው። የመጀመሪያው ስደት መጥተው ያረፉት ሳውዲ አረቢያ ውስጥ ጦርነት በተነሳ ጊዜ እስልምና ሲንቀሳቀስ የመጀመሪያው ጦርነት ሲከናወን መጥተው ነፍሳቸውን ያተረፉት ኢትዮጵያ ውስጥ ነው። ስለዚህ ኢትዮጵያውያንን እንዳትነኩ ብሎ ነብዩ መሐመድ ተናገረ የሚል ምን አለ? ታሪክ አለ፣ ጽሁፍም አለ፣ ጽሁፍ አለ። ታዲያ ይሄንን አልፎ ሰው ሲገድል normal ነው ወይ? ለምንድን ነው የኢትዮጵያ ሙስሊሞች ኢትዮጵያ ውስጥ እስልምናን ወክለው ሰዎች የሚያደርጉትን ወንጀልና የኃጢአት ስራ የበደል ስራ ሲሰሩ እስላሙ ሆ ብሎ ለምንድን ነው የማይቃወመው? ለምን ጆሮ ዳባ ልበስ ይላል? እስላም አላደረገውም የሚል ከሆነ የሃይማኖት መሪዎች ወጥተው እኛን አይወክሉም ማለት አለባቸው። That's it። እኛን አይወክሉም ማለት አለባቸው። ዝም ካለስ ተስማምቷል፣ ተስማምቷል። በስብሰባ ህግ መሰረት ድምፀ ተአቅቦ ይባላል እና ብዙ ሰው ከተስማማ በቃ ጸደቀ ማለት ነው ጉዳዩ። እሱ ቢፈርምም ባይፈርምም ጉዳዩ ይከናወናል ማለት ነው። በስብሰባ ህግ መሰረት በቃ እንደተስማማ ነው የሚቆጠረው። ድምፀ ተአቅቦ ተቃውሞን አይገልጽም። ተቃውሞን የሚገልጸው በአንደበት ወጥተህ ስትናገር ነው። ተቃውሞ የሚገለጠው እውነት እንደሆነ የሚታወቀው አለመተባበራችን ከገዳዮች ጋር አለመተባበራችን የሚታወቀው ወጥቶ ህዝቡ ሙስሊሙ ማህበረሰብ ከኢትዮጵያ ህዝብ ጋር አብሮ ኖሯል። ከክርስቲያኑ ጋር አብሮ ኖሯል። የተገደለው ፕሮቴስታንቱም ነው፣ ኦርቶዶክሱም ነው፣ ሌላውም ነው፣ ካቶሊኩም። እኔም ማምነው ሰው በማስተማር እንጂ በመግደል አይደለም። ማንም ማንንም አይገድልም። እርግጥ ነው ክርስቲያኖች እግዚአብሔርን አምነው በትክክል በጌታ ሆነው በኢየሱስ አምነው ዳግመኛ ተወልደው born again ሲሆኑ የሰማዩን መንግስት ባለቤቶች ናቸው።
ሲሄዱ የተሻለ ኑሮ ይኖራል። ሁላችንም እንሞታለን። ምድር ላይ ስንኖር ግን ፍትህ በእግዚአብሔር ቃል መሰረት መረጋገጥ አለበት። ስለዚህ ትዕቢተኛ ዓይን እግዚአብሔር አይወድም። ሁለተኛ ሐሰተኛ ምላስ፣ ሐሰትን ደጋግሞ የሚናገሩ ሰዎች እንዴት እግዚአብሔር እንደሚጠላ እወቁ። ሐሰት እውነት ኢየሱስ ነው፣ መንገድ ሕይወቱም ነው። አይዋሽም መስቀሉ፣ በሐሰት አትማሉ እየዘምር ያለው ከዚህ በፊት። ለምንድን ነው ሰው ሐሰት የሚዘባርቀው? እውነት የሆነው የእግዚአብሔር ቃል እያለ ሰው ለምንድን ነው በሐሰት የሚኖረው? ሰዎችን የሚያጋጨው በሐሰት? ይሄ እግዚአብሔር የሚጠላው በደል። በቃ ሐሰተኛ ከትውልዱ ላይ እግዚአብሔር ያስወግድልን። አንዳንድ ሰዎችን ደግሞ አያለሁኝ ግብጽ ውስጥ የተቃጠለ ቤተክርስቲያን አሁን እንደተቃጠለ አድርገው ፎቶ የሚያወጡ፣ አሜሪካ ውስጥ የተነሳ ፎቶ ኢትዮጵያ ውስጥ የተነሳ ፎቶ ነው እያሉ የሚያቃልጡ ሐሰተኞች አሉ። ግርግሩ እንዳይቆም የሚፈልጉ ማለት ነው። ሰው እንዲገደል የሚፈልጉ፣ በቃ አንዱ አንዱ ላይ እንዲነሳ የሚያደርጉ፣ እርቅና ሰላም እንዲሆን የማይፈልጉ በጣም ክፉ የሆነ ልብ ያላቸው ሰዎች እግዚአብሔር ይገስጸው ይህንን መንፈስ። በእውነት ሐሰተኛ ምላስን እግዚአብሔር ይጠላል። የሐሰት ፎቶ እያነሳችሁ የምትለጥፉ፣ ሰዎችን የምታስጨንቁ፣ ብዙ damage እንደተፈጠረ አድርጋችሁ የምትስሉ፣ ደግሞ ሌላውን በበደል በሰራው ላይ በቂም በቀል እንዲነሳ የምታደርጉ ሰዎች እግዚአብሔር ይጠላዋል። ይሄንን ሐሰተኛ አታድርጉ። የተደረገውን ነገር ትክክለኛ መረጃ ለህዝብ መስጠት አስፈላጊ ነው። ንጹህ ደም የምታፈስ እጅ። ሶስተኛ ምን አይነት እጅ እግዚአብሔር ይጠላል? ንጹህ ደም የምታፈስ እጅ። ንጹህ የሚለው ቃል ያልበደለውን ሰው የሚገድል ማለት ነው። ከሌላ ነገር ጋር ቲዮሎጂ ውስጥ እንዳትገቡ፣ ንጹህ የሚለውን ነገር አልፋችሁ እንዳትሄዱ። እዚሁ ጋር ነው ያለነው ማለት ሀገራዊ ጉዳይ፣ ፍትሃዊ ጉዳይ፣ እውነት የሆነ ጉዳይ ነው እያወራን ያለነው። በሃይማኖተኝነት ምክንያት እየተሰራ ያለ ደባ ነው እያየን ያለነው። ቲዮሎጂ ውስጥ ትርጉም ውስጥ አትግቡ። ንጹህ ደም የሚለው እርግጥ ነው መድኃኒታችን ከሰው ልጆች ሁሉ ንጹህ ደም፣ ያልተመረዘ፣ ኃጢአት የሌለበት ንጹህ ደም አፍስሶ የቀደሰን ኢየሱስ ነው። ኢየሱስ ነው። እዛ ቲዮሎጂ ውስጥ አልገባም። ነገር ግን ንጹህ ደም የሚለው ቃል እዚህ ጋር የሚጠቁመው ምንድነው? አቤል ቃኤልን ሳይበድለው በቅናት ተነሳስቶ ገድሎታል። በዚህ በዘፍጥረት ምዕራፍ 4 ላይ፣ ዘፍጥረት ምዕራፍ 4 ላይ ከቁጥር 4 ጀምሮ ስታነቡ ከብዙ ቀንም በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም ደግሞ ከበጎቹ በኩራት ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? አዎ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች። ኃጢአት ነው የሚለው። ኃጢአት በደጅታ ምንድን ነው? ሐራም፣ ሰው መግደል፣ የሰው ንጹህ ደም ማፍሰስ በእስልምና ትምህርት ሐራም ነው። በመጽሐፍ ቅዱስ ውስጥ ደግሞ እግዚአብሔር ከሚጠላቸው ነገሮች አንዱ የሰዎችን ደም ማፍሰስ ነው። ንጹህ ደም ማፍሰስ። ፕሮቴስታንቱም ወገኔ ነው በኢትዮጵያዊነት፣ ወንድሞቼ እህቶቼ ናቸው። ኦርቶዶክሱም ወንድሜ ነው እህቴ ነው። ካቶሊኩም እንደዛ። ሃይማኖት ላይ እንነጋገራለን። ደህና አድርገን ሃይማኖት ላይ ያሉ ስህተቶችንና መጥፎ የሆኑ በሃይማኖት ስም የገቡ ክርስትና ውስጥም ያሉ የተበላሹ አሰራሮችን እነሱን በሌላ መስመር እየተነጋገርን ነው። እንደ ሀገርና እንደ ወገን ስንነጋገር ግን መገዳደል አያሻም። ከኛ አይጠበቅም፣ ከኢትዮጵያውያን አይጠበቅም። ስለ ኢትዮጵያ እኔ ብዙ ዝማሬዎችን ዘምሬያለሁ። በጣም ብዙ ቅናት ነበረኝ። ትዝ የሚላችሁ ከሆነ ኑኃሚን ደጓ ሴት ዛሬስ ምን ሆነሻል? ደስታ ካንቺ ርቆ ሐዘን እያለ የሚቀጥል መዝሙር። ኑኃሚን ኢትዮጵያ ታላቂቷ ምድር ስለምን ተሞላሽ ሁከትና ሽብር፣ የመከራ መሬት ሆነሽ አኬልዳማ፣ እስከ መቼ ድረስ እንደዚህ እማማ የሚል መዝሙር በጣም ብዙ ሰዎች የተጽናኑበት ስራ ሰርተናል። ከዘማሪ ትምህርትነሽ ጋር ከዚህ በፊት ዘምሬያለሁ ስለ ኢትዮጵያ። በመርዶኪዎስ መዝሙር ውስጥም እንደዚሁ ዘምሬያለሁ። የባሰ አታምጣ በሚለው ዝማሬ ውስጥም በግፍ እየተገደሉ ያሉ ሰዎች፣ በተለያየ አደጋ ህይወታቸውን ያጡ ሰዎችን የሚመለከት መዝሙር ዘምሬያለሁ። እንደ ወገን አገርን የሚመለከት ነገር መናገር አለብን። ይሄ ከፖለቲካ ነፃ ነው። ፖለቲካ አይደለም። ይሄ ፍትህ በእግዚአብሔር ቃል መሰረት ማለት ነው። ፍትህ በእግዚአብሔር ቃል መሰረት። ስለዚህ ኃጢአት እያለ ነው የሚነግረው። ቃኤልን ከመግደሉ በፊት እግዚአብሔር መጥቶ አስጠንቅቆታል። ኃጢአት በደጅህ እያደባች ነው፣ ተጠንቀቅ፣ ወንድምህን እንዳትገድለው እያለው እየነገረው እኮ ነው። መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ሰው ግደል ግደል ሲልህ መጸለይ ነው ያለብህ። ይሄ normal አይደለማ። ሰው ስደብ ስደብ ሲልህ ይሄ ከክፉ ነው፣ በኢየሱስ ስም ብለህ ሰብሰብ ነው ወደ እልፍኝ ገብተህ መጸለይ ነው ያለብህ። መዓት ሰዎች ላይ ማውራት፣ እሳት ማቃጠል ምናምን ሰዎችን ማሳደድ ይሄ ክፉ ነው። ይኸውላችሁ ሰብአዊነት የሚባል ነገር አለ። ሰብአዊነት ማለት ሰው በሰውነቱ እንዴት ነው መከበርም ማክበርም ያለበት የሚለውን ነገር ነው የሚፈታልን። ሰብአዊነት እንዴት ነው ሰዎችን መርዳት ያለብን? እንዴ እዚህ ሀገር አሜሪካ atheist የሚባሉ group ኦች አሉ። እንደውም በዚህ በሰለጠነው ዓለም ስር እየሰደደ ያለ ሃይማኖት atheist የሚባል ነው። እግዚአብሔር የለሾች ናቸው። እግዚአብሔር አለ ብለው አያምኑም። በጎ ነገር በማድረግ ግን ያምናሉ። ስለዚህ ውሃ ጉድጓድ መጥቶ ኢትዮጵያ ውስጥ ሲቆፍር ታየዋለህ። ለድሃ ከአሜሪካ መጥቶ እግዚአብሔርን አያምንም፣ ነገር ግን ውሃ ጉድጓድ ቆፍሮ ውሃ ለሰው ያጠጣል። Just መልካም ነገር ማድረግ መልካም ነው በሚል እሳቤ ሰብአዊነት ሰው እንዴት ያጣል? ሊያውም ለገዛ ወገኑ። ጉራጌው ሄዶ የት ነው የሚኖረው? እንትን ውስጥ ይኖራል፣ ሐረር ምስራቅ ውስጥ ይኖራል። በቃ ድሬዳዋ ምናምን። አማራውም ሄዶ ይኖራል፣ ኦሮሞም ሄዶ ይኖራል። ከእንደገና ደግሞ አማራ ውስጥ ደግሞ ሌላውም ህዝብ ሄዶ ይኖራል። ትግራይ ውስጥ ደግሞ ሌላው ህዝብ ሄዶ ይኖራል። ኢትዮጵያ እንደዚህ ነው የምናውቃት እኛ፣ የጥንቷ ኢትዮጵያ የትም ቦታ ሄዶ መኖር ይቻል ነበር። አሁን በዘር ክፍፍል ስታይ፣ በሃይማኖት ክፍፍል ሰዎችን መግደል የሚባለው መርዝ የመጣው በዚህ ዘመን ወጣቱ ሰልጥኗል የሚባለው ክፍል እንደውም የበለጠ ወደ እግዚአብሔር ተጠግቷል ያገናዝባል የሚባለው ነው ወደዚህ ጥፋት እየነጎደ ያለው። ስለዚህ ኃጢአት ላይ መንገስ ነው እንጂ እንደውም ከላይ ነው መሆን ያለብህ። ከኃጢአት ስር መዘጋት አያስፈልግም። ቃየንም እግዚአብሔር ከነገረው በኋላ ወንድሙን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት ገደለውም ይላል። ሰው በሰውነቱ መከበር አለበት። ሰው በሰውነቱ መወደድ አለበት። ሰው በሰውነቱ ሊረዳ ይገባዋል። ሰው በሰውነቱ ሊማር ይገባዋል። ሰው በሰውነቱ የትም ቦታ ሄዶ መኖር ይችላል። ሰብአዊነት ይሄ ከዚህ ስንዘል ነው ወደ ክርስቶስ ስንመጣ ነው ሁሉን ሰው ወደ እኩልነት የምናመጣው። ኢየሱስ ለዘላለም ጌታ ነው። በክርስቶስ ሕይወት ውስጥ ያየነው እኛ ሰዎችን በእኩልነት መቅረብ ነው። ተዋዶ ተከባብሮ መኖር ነው። ተቀባብሮ መኖር አይደለም። የአንዱ በአንዱ ላይ መቃብሩ ላይ ቤት እያነጸ እንዲኖር እንደዚህ አይነት ሃይማኖት ከሆነ የምትሰሙት ይሄ በጣም የተሳሳተ ሃይማኖት ነው። በእውነት እንደዚህ ተሰብኮላችሁ ከሆነ ሰው የምትገድሉት ይሄ የተሳሳተ ነው። በቃ ይሄ በጣም የተሳሳተ አመለካከት ነው። እግዚአብሔር መጣ ከገደለው በኋላ የማይመጣ መስሎሃል? ሰው የምትገሉ ሰዎች አሁን በፖለቲካውም ራሱ የብዙ ቤት በሞት ተንኳኩቷል። ልጆቻቸውን ያጡ ምስኪን ኢትዮጵያውያን እናቶች አሉ። ደጃቸውን ዘግተው እስከ ዛሬ የሚያለቅሱ፣ አሁን እንኳን የመጣው ለውጥ ያላጽናናቸው፣ ህሊናቸው የቆሰለባቸው፣ ከአንድ ቤት ውስጥ ሁለት ልጅ ሶስት ልጅ የሞተባቸው ሰዎች አሉ።
የማይፈርድ ይመስልሃል እግዚአብሔር? ሲጀመር ይሄንንም ጊዜ ያመጣው እግዚአብሔር ለውጥ ያመጣው ፈራጅ አምላክ ስለሆነ ነው። የሚሰራ ጌታ ስለሆነ ነው። የጠገበውን እያወረደ የራበውን የሚያወጣ አምላክ ስለሆነ ነው። በቃ ፈራጅ ነው እግዚአብሔር። ምን የሚሰራ ይመስለናል? በሰማይ ቁጭ ብሎ ምስጋና ብቻ የሚሰማ ነው እንደሚመስለን? Detail ያውቃል እግዚአብሔር። አሁን ጅማ ውስጥም ሆነ ጅጅጋ ውስጥ የተፈጠረውን ነገር እግዚአብሔር detail ኡን ያውቀዋል። ሃሌሉያ። መጀመሪያ እሳት ያነሳውን ሰው ሰብስቦ ሰዎችን አደራጅቶ ያመጣውን ሰው እንኳን እግዚአብሔር አሁን መንግስትም እየደረሰባቸው ነው። እግዚአብሔር ግን ይፈርዳል። እግዚአብሔር ሲፈርድ እንደ መንግስት አይደለም የሚፈርደው። በደንብ አድርጎ ነው አፈርድሜ የሚያስግጥ። በደንብ በቃ አንዳንድ ሰዎች እግዚአብሔር ፍቅር እንደሆነ ብቻ ፈራጅነቱን ጨካኝነቱንና ቀጪነቱን አያስተውሉም። አንድ ጥቅስ ላንብብ። ቢሆንስ ሰዎች ጥፋት ሲያጠፉ አይናገርም ወይ አይሰራም ወይ ስንል እግዚአብሔር ይሰራል፣ እግዚአብሔር ይፈርዳል፣ ይበይናል። ትንቢተ ናሆም ላይ እንሄድና እናነባለን። አንድ የእግዚአብሔር ቃል አነብላችኋለሁ። ትንቢተ ናሆም ምዕራፍ 1 ቁጥር 2 ላይ፣ ትንቢተ ናሆም ምዕራፍ 2 ላይ የክርስቲያኖች አምላክ የፍቅር አምላክ ነው፣ ቢገሏቸውም ምንም አይልም ብለህ የምታስብ ካለ ማለት ነው። ናሆምን እናንብበው እስቲ። ተበቃይ አምላክ ነው ያለን በሰማይ፣ በደንብ አድርጎ የንጹሐንን ደም የሚበቀል እግዚአብሔር እንደሆነ ይናገራል። ናሆም ምዕራፍ 1 ቁጥር 2 ላይ እግዚአብሔር ቀናተኛና ተበቃይ አምላክ ነው። ምን አይነት አምላክ ነው እግዚአብሔር? እስከ ዛሬ ምናልባት እግዚአብሔር መሐሪና ይቅር ባይ ነው አይቀጣም ምናምን ብላችሁ የምታስቡ ተማሩ። በደንብ ይቀጣል። አረ በደንብ አድርጎ ለጥልጦ በደንብ አድርጎ እግዚአብሔር ሳር አስግጦታል እኮ። ናቡከደነጾር የሚባለውን ትዕቢተኛ ንጉስ እግዚአብሔር ሳር እስኪበላ ድረስ 7 ዓመት ህሊናውን አጥቶ እላዩ ላይ ሳር እስኪበቅል ድረስ በደንብ አድርጎ አስተምሮታል። እግዚአብሔር አምላክ ነው ብሎ እስከሚናገር ድረስ ማለት ነው። ፈርዖንን በ10 መቅሰፍት እግዚአብሔር ቀጥቶታል። መጨረሻ ላይ የአሳ ነባሪ መጫወቻ ሆኖ ተዘጋበት ውሃ፣ የኤርትራ ባህር ላዩ ላይ ነው የተዘጋበት። በቃ እግዚአብሔር አይቀጣም? ይቀጣል። በጣም ጥሩ። ስለዚህ ምን አለ? ቀናተኛና ተበቃይ አምላክ ነው። ባህሪውን ይኸው መሐሪነቱን ብቻ አይደለም ማየት ያለብን፣ ተበቃይ መሆኑንም መናወቅ። ይበቀላል እግዚአብሔር ጊዜ አመቻችቶ ማለት ነው። በደንብ በቃ እግዚአብሔር የናቡቴን ደም ሲበቀል እናያለን። ኢዩን አስነስቶ ለበቀል ኢዩ የሚባለው ንጉስ ከተነሳ በኋላ ኤልዛቤል የድሃውን መሬት ቀምታ ደሙን በመሬቱ ላይ አፍስሳ፣ ይኸው ዛሬ እንደሚደረገው በምድሪቱ ላይ ሱቅ ያላቸውን ሰዎች አሳደው ሱቃቸውን የሚዘርፉ ሰዎች እነዚህ እኮ ተረፈ ኤልዛቤሎች ናቸው። የኤልዛቤል ትራፊዎች። እግዚአብሔር ዘመን አመጣ፣ ኢዩን አስነሳ። እሷ ረስተዋለች ናቡቴን እንዳስገደለች። ሰገነት ላይ ሆና ኢዩ ሲመጣ ኢዩ ሰላም ነው አለችው። እንደዚህ የሚሉ አሉ። በቃ በደንብ አድርገው ስራ ሰርተው ሰላም ነው የሚሉ፣ ምን ሰላም አለ አንቺና የአባትሽ ቤት እያሉ ብሎ በጦር ነው ያወረዳት ከላይ በጦር መሬት ላይ ተፈጠፈጠች። ውሾች ደሟን ላሱ ስጋዋን በሉ ይላል። በቃ እግዚአብሔር አይበቀልም? ይበቀላል። ሊያውም በደንብ እጥፍ ድርብ አድርጎ ነው እግዚአብሔር ሲበቀል ማለት ነው። በጣም በጣም አስፈሪ አምላክ ነው በሰማይ ያለው። እንዴ በጣም በጣም የተከበረ አምላክ ነው። ሲቀጣ ደግሞ በደንብ አድርጎ አፈር ከድሜ ነው። በቃ ዝም ብለን ምረቱን ብቻ እየተናገርን እንትን ስንል እግዚአብሔር ማይቀጣ መስሎ የሚታየው ሰው ካለ ተሸውዷል። አረ በጣም በግል ህይወትም እግዚአብሔር በሀገር ጉዳይም በግሩፕም እግዚአብሔር በደንብ አድርጎ ሰዎችን ሲያስተምር አይተናል። እግዚአብሔር ይቀጣል። ስለዚህ ምን ይላል? ተበቃይና መዓትን የተሞላ ነው ይላል። እግዚአብሔር ተበቃይ አምላክ ነው ካለ በኋላ ተበቃይና መዓትን የተሞላ ነው ይላል። መዓት አለው ደግሞ በቃ በደንብ የሚያስተካክልበት ማለት ነው።
የነገስታቱን ታሪክ ተማሩበት። ኢትዮጵያ በደንብ ማስተማሪያ ናት። የጠገበ እየወረደ የተሻለ እየመጣ ያ ሲጠግብ እየወረደ የሚሄድባት እንዴ እግዚአብሔር እኮ የሚመራት ሀገር ናት። ዝም ብሎ አይደለም፣ ዝም ብሎ አይደለም። በቃ በደንብ ሲጨማለቁ በቃ የመጨረሻው ደረጃ ላይ ሲደርሱ ያወርድና ይፈጠፍጠዋል፣ እንዳይነሳ አድርጎ ማለት ነው። እግዚአብሔርን ፍሩ ኢትዮጵያውያን፣ ሙስሊሞች፣ ኢትዮጵያውያን ክርስቲያኖችም እግዚአብሔርን በመፍራት በማስተዋል በምድሪቱ ላይ ተመላለሱ። በረከታችሁን አታፍርሱ። እግዚአብሔር የሰጣችሁን መልካም ዘመን አትጫወቱበት። ክፉ ሕሊና ያላችሁ ሰው የምትገድሉ የሰው ንጹህ ደም የምታፈሱ እግዚአብሔር ይበቀላችኋል። ተበቃይና መዓትን የተሞላ አምላክ ነው። ክብር ለስሙ ይሁን። ይበቀልሃል ጊዜ ጠብቆ። የምትጠፋበትን ነገር በደንብ አድርጎ ያዘጋጅልሃል እግዚአብሔር። መዓትን የተሞላ ማለት እንደዚህ ነው። በደንብ ዝም አለው በቃ ፈርዖንን እስከ ባህሩ ዳር እስከሚመጣ ዝም። ህዝቡ ይሄዳል። የእስራኤል ህዝብ በተከፈተው በር ተሻገረ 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 ተሻገረ። መንገድ አገኘው ብሎ ደግሞ ያ ሰራዊቱን አስከትሎ በቃ ይገሰግሳል። ዝም እግዚአብሔር እስከሚገባ በደንብ እስከሚገባ ድረስ ውስጥ ድረስ ዝም አለና የመጨረሻው ፈረሰኛ ያንን የደረቁን መሬት ትቶ የባህሩም ቦታ ላይ ሲገባ በተከፈተው ላይ ሲገባ የመጨረሻው የእስራኤል እግረኛ እግሩን ነቅሎ ከባህሩ ሲወጣ እግዚአብሔር ዙርና ባህሩን ምታው አለው። እግዚአብሔር ሲናገረው ሙሴ ዞርና ባህሩን ሲመታው እላያቸው ላይ ተከደነ ይላል፣ ተቀላቀለ ይላል፣ ሬሳቸው ሲንሳፈፍ ታየ ይላል። እግዚአብሔር እንደዚህ ነው የሚበቀለው። እንደዚህ በደንብ አድርጎ ያመጣሃል፣ እስክትገባበት ጉድጓዱ ድረስ በደንብ ያመጣሃል። በኢየሱስ ሞት የተገለጠው የእግዚአብሔር ምሕረት ነው። በብሉይ ኪዳን የተገለጠው የእግዚአብሔር ፍርድ ነው። በሐዲስ ኪዳን የተገለጠው የእግዚአብሔር ምሕረት ነው። ነገር ግን ሁሉም ባህሪያቱን ያሳያሉ። ቀጪም እንደሆነ መሐሪም እንደሆነ ታውቀዋለህ። እምቢ ካልክ እየተማርከው ትሄዳለህ። ምንም ችግር የለም። አነበዋለሁኝ። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። ይጠብቅልሃል። በቃ ደህና አድርጎ በደንብ። አሁን የማይሰሙ ሰዎች አሉ ሲነገራቸው በቃ ለነሱ የመጣ የማይመስላቸው መልእክቱ ለእከሌ የሚሰሙ አሉ፣ ለነ እከሊት የሚሰሙ አሉ። ለገዛ ራሳችን ነው ምንሰማው። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። ምንድነው የእግዚአብሔር ባህሪ ደግሞ ሌላው ትዕግስተኛ ነው። በቃ ቶሎ አይቀጣም፣ ግን ይጠብቅልሃል በደንብ አድርጎ ማለት ነው። ትዕግስተኛ ኃይሉ ታላቅ ነው። በጣም ትልቅ ኃይል አለው። በጣም ትዕግስተኛ ነው። አይገርማችሁ? እኛ እኮ ጥጋብ የማንችል ሰዎች ነን። ትንሽ ነገር ሲነገረን አሁን ያቺ ነዳጅ ወጣች ብለው ነው እንዴ እንደዚህ የሚሆኑት? ነዳጁ እኮ ድሮ ነበረ እኮ፣ አብረን በምንኖርበት ዘመን እኮ ነበረ። ኢትዮጵያ ምድር ስትፈጠር አብራ የተፈጠረች ናት። ድሮም እኮ በዛው መሬት ውስጥ ነበረ እኮ ነዳጁ። አዲስ እኮ የመጣ እንትን አይደለም እኮ፣ እግዚአብሔር ለትውልዱ ያስቀመጠው ሀብት ነው። አዲስ ነገር አልመጣም ነው። ተቀየረ ባህሪያችን። ገንዘብ ጠፊ ነው፣ ሀብት ጠፊ ነው። ነዳጁን እኮ አይጠጣውም እኮ የጅጅጋ ህዝብ እኮ ነዳጁን ጠጥቶ አይጨርሰውም፣ ይሸጠዋል። ሲሸጠው ደግሞ በኢትዮጵያ በኩል ነው የሚሸጠው። ሰው ተካፍሎ ተረዳርቶ ተከባብሮ ተፋቅሮ ተዋዶ ቢበላ አይሻልም? ኮሽ ሲል ሰይፍ አንስቶ ሆ ማለት ከየት የመጣ ነው? ከየት? የሚገርም ነው በጣም። እግዚአብሔር ትዕግስተኛ ነው፣ ግን ኃይሉ ታላቅ ነው። አይገርማችሁ? ትዕግስቴ አለቀ የምትሉ ሰዎች ሰይፍ ይዛችሁ የምትወጡ፣ ትልቁ ኃይል በእግዚአብሔር እጅ ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ ተብሎ የተጻፈለት በዮሐንስ ራእይም ላይ ትልቁን ኃይልህን ይዘሃልና እናመሰግንሃለን ይሉታል በሰማይ ያሉ ሁሉ። ትልቁን ኃይል የያዘ እግዚአብሔር ነው። ትዕግስተኛ ነው፣ ኃይሉ ደግሞ ትልቅ ነው። ኦ ሃሌሉያ፣ ክብር ለስሙ ይሁን። በደለኛውንም ንጹህ ነህ አይልም። በደል ከሰራህ በደለኛ ነህ ነው የሚለው። እግዚአብሔር እውነተኛ ነው። በደለኛውን አይ አንተ ንጹህ ነህ አይልም አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። ደመናም የእግሩ ትቢያ ነው። ባህሩንም ይገስጻታል ያደርቃትማል፣ ወንዞችንም ሁሉ ያደርቃል።
ባሳንና ቀርሜሎስም ላልተዋል፣ የሊባኖስም አበባ ጠውልጓል። ተራሮችም ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖርበትም ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? ማን ነው? ማለት እግዚአብሔር አንድ ነገር ልንገራችሁ፣ እዚህ ላይ አንድ ነገር እንነጋገር። እግዚአብሔር ላመንን ለአማኞች፣ ዳግመኛ ለተወለድን born again ለሆንን ክርስቲያኖች አባት ነው። ለሌላው ህዝብ ደግሞ ለማያምነው በክርስቶስ ላልሆነው ደግሞ ምንድን ነው? ፈጣሪ ነው። ልዩነቱን ይሄንን በደንብ አድርጋችሁ በደንብ ስሙኝ የእግዚአብሔር ልጆች። እግዚአብሔር በክርስቶስ አምነው ለዳኑት አባት ነው። አባታችን ሆይ የሚለው ጸሎት ላመኑ born again ለሆኑ ክርስቲያኖች የተሰጠ የጸሎት ርዕስ ነው። አባታችን ሆይ ማለት የሚችሉት የተወለዱ ናቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንዳለ አዲስ ፍጥረት የሆኑ ናቸው አባታችን ብለው መጥራት ይችላሉ። ሌላውስ እግዚአብሔርን በክርስቶስ ኢየሱስ ያላገኘ አዲስ ልደት የሌለው ሰው ፈጣሪ አለው። እግዚአብሔር ለፈጠራቸው ፍጡራን ሁሉ ፍትሃዊ ነው። ለወለዳቸው ልጆች ግን አባት ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይሄ በደንብ በደንብ ሊገባን የሚገባ ሐቅ ነው። በቃ አባትነቱ ከመንፈሱ ለተወለዱ ናቸው። በኢየሱስ ላመኑ ነው አባትነቱ። ማንም ሰው ነገራችን ላይ አባታችን ነው የሚለውን ጸሎት ዝም ብሎ መጸለይ አይችልም። እንዴት ሳይወለድ አባታችን ነው ማለት ይችላል? አይችልም። ነገር ግን ሙስሊምም ይሁን ሌላውም ይሁን born again ክርስቲያን ውጭ ያለውን ህብረተሰብ እግዚአብሔር በፈጣሪነት ዳኝነት ያስተዳድረዋል። ምድሪቱ በእግዚአብሔር እጅ ላይ ናት። ስለዚህ ድሃ ሲበደል ማን ይፈርዳል? እግዚአብሔር ይፈርዳል። ደም ሲፈስ እግዚአብሔር ይፈርዳል። በቃ ለፈጠራቸው ሁሉ ፈጣሪ ነው። ስለዚህ ምን አለ? በቁጣው ፊት ማን ይቆማል? በቁጣው ፊት የሚቆም ማን ነው? የቁጣውን ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል። ከእርሱ የተነሳ ዓለም አለቶች ተሰነጠቁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል። በእርሱ የሚታመኑትን ያውቃል፣ ስፍራዋን ግን በሚያጥለቀልቅ ጎርፍ ፈጽሞ ያጠፋታል፣ ጠላቶቹንም ወደ ጨለማ ይሰዳቸዋል ይላል። በቃ አማኝ የሆኑትንማ በተለይ ስትነካ ማለት ነው፣ ዳግመኛ የተወለደ ሰው ስትነካ አለቀልን። በቃ እግዚአብሔር በእንደዚህ አይነት ነገር ነው የሚሰራው። በቃ አስተዳደሩ ይሄንን ይመስላል። ለወለዳቸው ልጆቹ፣ ለፈጠራቸው ፍጥረቶቹ በቃ እግዚአብሔር ክብር ይሁንለት። ኢትዮጵያ ተስማምተን የምንኖርባት ሀገር። የሃይማኖት ችግርና የኔ ይበልጣል ባይነት ካለብህ መጽሐፍን ገልጠህ ማስተማር። የሃይማኖት ነፃነት የመናገር መብት አለ በምድሪቱ ላይ። ስድብ አይደለም፣ ያልገባውን ሰው ማስረዳት ማለት ነው በትክክለኛው መንገድ። ይኸው እኔ እያደረኩት እንዳለሁት ማለት ነው። መናገር ይቻላል። ተሳስተሃል፣ ይሄ ትክክል አይደለም እያልን እንዳለ ነው። በጣም ብዙ ነገሮች እያነሳን ነው። ጌታ ይባረክ። በዚህ ዘመን ሰዎች ህሊናቸውን ባህላዊ ነገር በደንብ እንትን ብለው አውጥተው ወደ ትክክለኛው የክርስትና እምነት እየመጡ ነው። በጌታ እየሆኑ ብዙዎች ጌታን እየተቀበሉ ነው ያሉት። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ስራ እየተሰራ ነው። ስራ እየተሰራ ነው። በእንደዚህ አይነት መንገድ ሁሉም ሰው የራሱን ሃይማኖት መግለጽ ይችላል። መንገድ ላይ ወጥተው ወንጌል የሚሰብኩ ሰዎች አሉ። መብታቸው ነው። አትደብድቧቸው፣ አትንኳቸው። ክርስቲያኖች የሆናችሁ ደግሞ ማለት ይሄ በሃይማኖት አጥር ውስጥ አለን ሌላ ሃይማኖት ማየት አንፈልግም የሚሉ ደግሞ አሉ። ሁሉም የራሱን ያስተምር። እውነት የሆነው ነገር ይገለጣል እኮ፣ በተግባር ይገለጣል፣ በተግባር ይታያል እኮ። የሚያምኑትን እነዚህ ምልክቶች ይከተሏቸዋል እንዳለ እግዚአብሔር ከምልክት ጋር ነው ክርስትናን ሲያመጣ። ክርስቶስ ክርስትናን ሲመሰርት ከምልክት ጋር ነው። አጋንንት እንደሚጮሁ፣ ለምጻም እንደሚነጻ፣ ሽባ እንደሚተረተር፣ በስሙ ብዙ ተአምራት እንደሚደረግ፣ በአዳዲስ ልሳኖች የሚናገሩ እንደሆኑ ክርስቲያኖች። በቃ ይሄ ትክክለኛው ነው አሰራሩ ይሄ ነው። ይሄንን የሚያስተምሩ ሰዎችን መንቀፍም መምታትም መደብደብም አይቻልም፣ አይቻልም። በእስልምና አጥር ውስጥ ያሉ በክርስትና አጥር ውስጥ ያሉትን ሄዶ መንካት አይችሉም፣ አይችሉም። መናገር ግን መብታቸው ነው። የራሳቸውን ሃይማኖት እንደፈለጉ መናገር መብታቸው ነው። ይሄ ህገ መንግስቱ የሚፈቅድላቸው ነገር ነው። ማንም ምንም ሊናገር ይችላል። ነገር ግን እኔ የምመልሰው መልስ ወሳኝነት አለው። ስለ እኔ ማንም ሰው ምንም ሊጽፍ ይችላል። እኔ የምመልሰው ግን ወሳኝነት አለው። ከእግዚአብሔር ጋር ላለኝ ግንኙነት፣ ከክርስቶስ ጋር ላለኝ ህብረት ወሳኝነቱ ያለው እኔ የምመልሰው ነው። እኔም በዛው በተቀደደልኝ ቦይ ምፈስ ከሆነ ክርስቲያን አይደለሁም። ማንም በቀደደው የስድብና የበቀል ቦይ እኔ አልፈስም። በቃ። እና የእግዚአብሔር ልጆች፣ እግዚአብሔር በብሉይ ኪዳንም ሆነ በአዲስ ኪዳንም የሚያስተምረን በቀልም የኔ ነው እያለ ነው፣ ፍርድም የኔ ነው እያለ ነው። የእግዚአብሔርን ባህሪ እንወቅ። በምድሪቱ ላይ እግዚአብሔር እየሰራ እንዳለ እንወቅ። ከዶክተር አብይ በላይ የእግዚአብሔር ጣት አለች በምድሪቱ ላይ። ሃሌሉያ። ከማንም በላይ ሰራዊት አለኝ ብሎ ከሚመካው ንጉስ በላይ እግዚአብሔር አለ። እነዛ በፈረሳቸው እነዛ በሰራዊት ይመካሉ። እኛ ግን ሰማይና ምድርን በፈጠረ በእግዚአብሔር እንመካለን። በሱ ነው በቃ የምንደገፈው። ስለዚህ ክርስቲያኖች ጠንክሩ፣ በርቱ፣ ምንም ነገር እንዳያቆማችሁ፣ ልባችሁን በፍቅርና በይቅርታ ሙሉ። አሁንም መንግስት ደግሞ ይሄንን ያደረጉ ሰዎችን በደንብ አድርጎ ሰብስቦ መቅጣት አለበት። የመንግስት ስራ መቅጣት ነው። ምህረት እንትን አለው አይደለ እንዴ? መንግስት አስተዳደራዊ የእግዚአብሔርን ስራ በምድሪቱ ላይ እንዲሰሩ እኮ ነው የተቀመጡት። አያውቁትም እንጂ በየትኛውም ሀገር ላይ የተቀመጠው የሚፈረድበት ሲኖር ያጠፋ ሲኖር እንዲቀጣ ነው መንግስት የተቋቋመው። በቃ ስለዚህ መቀጣት ያለበት ካለ የሺህ ዘመን ምህረት የለም። የሚቀጣውን በደንብ አድርጎ አስሮ መቅጣት ነው። አስሮ መቅጣት ነው በቃ። እንደሱ ካልሆነ አንዳንድ ጊዜ ሰውም አይማርም ስለምናቅ ማለት ነው። ከዚህ በፊት ካሉ ታሪኮች ብዙ ታውቃላችሁ። የሚቀጡ ሰዎች አሉ። እነሱን ሰብስቦ መቆንጠጥ በቃ በደንብ አድርጎ ልኩን እስኪይዝ ድረስ እስኪረጋጋ ድረስ በደንብ እንትን ማለት ስርዓት ማስያዝ ያስፈልጋል። መንግስት የሚያደርገውን ትዕግስት ወሰን እንዲያበጅለት በዚህ አጋጣሚ አደራ እላለሁኝ። እውነት ነው የምንነጋገረው። እግዚአብሔር ወንጀለኛ አይቀጣ የሚል አምላክ አይደለም። ኢየሱስ ዳግመኛ አትበድሉ እያለ ነው። ዳግመኛ ቢበድሉስ እንደሚቀጡ እየነገራቸው ነው። በቃ ስለዚህ ዳግም እንዳይበድሉ ማስጠንቀቂያ የተሰጣቸው ሰዎች እንደዚህ አይነት ስራ ውስጥ ድጋሚ ሲገቡ ጸጉሩ ተይዞ መግባት መቻል አለበት። በቃ ብዙ ህዝብ ስንት ነገር ያደረጉ ሰዎች ቆመው የሚሄዱበት ሀገር ምሕረት ተደርጎላቸው ሌላ ጥፋት ግን ደርበው ሲሰሩ በደንብ አድርጎ ተይዞ መቀጣት መቻል አለበት። አለቀ። መንግስት የእግዚአብሔርን ስራ ነው እንዲሰራ በወኪልነት የተቀመጠው። የቤተክርስቲያን መሪዎች በቤተክርስቲያን ውስጥ ያለውን መንፈሳዊ አስተዳደር ይመራሉ። በሀገር ላይ የተሾሙ መሪዎች አገሪቱ መረን እንዳትወጣ፣ ህዝብ በህዝብ ላይ እንዳይነሳ እየቀጡ የሚቀጣውን እየቀጡ፣ አዎ የሚስተካከለውን እያስተካከሉ የሚመከረውን እየመከሩ ይቀጥላሉ ማለት ነው። ይሄን አደራ እላለሁ። ለኢትዮጵያ ህዝብ መልእክት አለኝ። ብንዋደድ ነው የሚሻለው። ብንከባበር ነው የሚሻለው። እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 የመጨረሻ ጥቅሴ ነው። ይሄን ተናግሬ አጠናቅቃለሁ። በቃ እርስ በእርስ መናቆር ፍጻሜው ምንድነው ካላችሁኝ፣ እርስ በእርስ መጠፋፋት፣ እልቂት እልቂት ነው የሚሆነው። ገላትያ 5 ቁጥር 15 ላይ እንዲህ ይላል፣ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ኢትዮጵያን ማጥፋት ከሆነ ዓላማችን ነው ከዚህ በኋላ መናከስ ያለብን። ምንድነው የኢትዮጵያ ሕዝብ ዓላማ? ወገኖቼ ኢትዮጵያውያን በየትኛውም እምነት ውስጥ ያላችሁ እርስ በእርስ የመጠፋፋት መጨረሻው፣ እርስ በርስ የመለያየት የመከፋፈል መጨረሻው መጠፋፋት ይባላል። መጠፋፋት ይባላል። እደግመዋለሁኝ። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እንዴ መነካከስና መበላላት እኮ ነው የተያያዘው ህዝቡ። እርስ በርስ መጠፋፋት ነው ቀጥሎ የሚመጣው ነው እግዚአብሔር እየነገረን ያለው። ስለዚህ ተስማምቶ መኖር ይቻላል። ከተኖረበት ስፍራ ያልተኖረበት ስፍራ ይበዛል። ኢትዮጵያ ውስጥ ከታረሰው መሬት ያልታረሰው መሬት ይበዛል። ከተኖረበት መሬት ያልተኖረበት መሬት ይበዛል። በጣም ጥቂት ነን ገና 80 ሚሊዮን ሆነ ምናምን የሚሉ ሰዎች በጣም ጥቂት ነው። ምድሪቱ ላይ ገና ብዙ ህዝብ የሚያኖር ስፍራ አለ። ገና ኢትዮጵያ ተዝቆ የማያልቅ ሀብት ንብረት አላት። እኔና እናንተ ብንኖር 50 ዓመት ነው፣ 60 ዓመት ነው፣ 70 ዓመት ነው። ከዛ በላይ ጻርና ገአር ነው፣ ድካምና ህማም ነው። ለየትኛው እድሜያችን ነው ለልጆቻችን በቀልና ቁርሾ የምናወርሰው? ለየትኛው ዘመን ለየትኛው እድሜ? እያየናቸው ብዙ ሚሊዮን እና ቢሊዮን ዶላር እንትን ውስጥ አስቀምጠው አይደል እንዴ በ50 እልም እያሉ ያሉት የምናውቃቸው ሰዎች፣ መሪ የተባሉ ሰዎች። ያስቀመጥከው የዘረፍከው ንብረት እኮ ትተኸው ነው የምትሄደው። ትተኸው ባለህ ነገር ደስተኛ ሁን። ኢትዮጵያዊ ወንድምህን ውደድ። ኢትዮጵያዊ እህትሽን ውደጂ። አብራችሁ ቡና የጠጣችሁበትን ዘመን አስታውሱ። አብራችሁ እንጀራ የቆረሳችሁበትን ዘመን አስታውሱ። ጥላቻ ምንም አያደርግም። እውነትን እውነት ብሎ መናገር መልካም ነው። ነገር ግን ያ ወደ መበላላትና ወደ መነካከስ አይደለም የሚያደርሰው፣ ወደ ፍቅር ነው። በፍቅር ነገሮችን መግለጽ። ዋናው ጠላት ዲያብሎስ፣ ኢየሱስን እንዳናይ ያደረገን ጠላት ዲያብሎስ፣ የሁሉም nation enemy ጠላት ሰይጣን። አንድ ጠላት እሱ ነው። የሰው ጠላት የላችሁም ወገኖች፣ የለም። ስለዚህ እግዚአብሔር ይገስጸው ይሄን መንፈስ። ስትጸልዩ ክርስቲያን ወገኖቼ በየቤታችሁ ዘግታችሁ ጸልዩ፣ ተመካከሩ። ወጣት የሆናችሁ በሙስሊም ውስጥ ያላችሁ፣ በክርስትና በካቶሊኩም ይሁን በፕሮቴስታንት ውስጥ ያላችሁ ተመካከሩ። ጓደኝነት ነው ጥሩ። አብረን ነው ኢትዮጵያን ማሳደግ የምንችለው እንደ ሀገር ስናስብ። የዳነው ድኗል። በየትኛውም ዘመንና ጊዜ ቢሞት ወደ ኢየሱስ ነው። ሞት ለኔ ጥቅም ነው ብሏል ቅዱስ ጳውሎስ። ምንም ክርስቲያን ሞት አይፈራም። እውነት ነው። የዳነ ሰው ሞት አይፈራም። ሲሄድ ወደ አምላኩ ይሄዳል። በምድር ላይ ግን ስንኖር ተሳስበን ተፋቅረን እንኖር። ምድሪቱ ገና አልተኖረባትም። ብዙ በረከት አላት ኢትዮጵያ። አብረን እንኖር፣ ተፋቅረን ተዋደን እንኖር። ይሄ መልእክቴ ነው። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። ክርስቶስ ሃይማኖት ሳይለይ እንደወደደ ሁሉን እኔም ሁሉን ሰው ወዳለሁ። ሙስሊሙንም ወዳለሁኝ፣ ክርስቲያኑንም ወዳለሁኝ፣ ፕሮቴስታንቱንም ካቶሊኩንም ሌላም እምነት ተከታዮች አሉ በምድራችን ላይ፣ ሁሉንም እወዳለሁኝ። ክብር ለእግዚአብሔር ይሁን። ማንንም አልጠላም። የኔ ጠላት ዲያብሎስ ብቻ ነው። እውነት የሆነውን እውነት፣ ሐሰት የሆነውን ሐሰት በሉ፣ መልካም የሆነውን መልካም በሉ፣ መገሰጽ ያለበትን ደግሞ ገስጹ። ይሄ ከኛ ይጠበቃል። የረዳን እግዚአብሔር የተባረከ ይሁን። ስለዚህ መግደል መሸነፍ ብቻ ሳይሆን መግደል ኃጢአት ነውና እግዚአብሔር ይቀጣልና ታቀቡ። ይሄ ነው መልእክቱ። መግደል መሸነፍ ነው ዶክተር አብይ ያለው በዚህ በፖለቲካው ዓለም ስላለ ነው። ወደ ክርስትናው ስናመጣው መግደል ኃጢአት ነው፣ እግዚአብሔርን መበደል ነው። 4 ነጥብ። አጭር ጸሎት እንጸልይና እናበቃለን። ቅዱስና ሕያው አምላካችን እግዚአብሔር ሆይ፣ አንተ ምሕረትን የተሞላህ፣ ትዕግስትህ ትልቅ የሆነ፣ ነገር ግን ደግሞ ኃይልህ ብዙ የሆነ፣ ተበቃይ የሆንክ፣ ፈራጅ የሆንክ፣ በመዓት የምትቀጣ፣ የበደለውን ጻድቅ ነህ የማትል፣ የተበደለውን ደግሞ በዳይ ነህ የማትል የእውነት ፈራጅ ቅንና ጻድቅ ነህ እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እግዚአብሔር የዘላለም አምላክ ሆይ በዚህ ሰዓት ይህንን ትክክለኛ መጽሐፍ ቅዱሳዊ መልእክት ለሕዝብ እንዳደርስ ጸጋህን ስላበዛህልኝ አመሰግንሃለሁ። እግዚአብሔር ሆይ ስለ ኢትዮጵያ እለምንሃለሁ። በክርስቶስ ኢየሱስ ደም ያቺን ሀገር እንድትሸፍን፣ ሁሉ መዳንን እንዲወርሱ፣ ከዚህ አይነት የወረደ አመለካከት እርስ በርስ ከመተላለቅ እግዚአብሔር ሆይ እንድትጠብቅ ህዝቡን፣ ይሄን ደግሞ በመንፈሱ የሚያንቀሳቅሰውን የጠላት ዲያብሎስን አሰራር እንድታፈርስ በኢየሱስ ስም እጸልያለሁ። ለወገኔ ሁሉ ሰላም ይሁን። ለኢትዮጵያ ሕዝብ ሁሉ በረከትና ሰላም ይሁን። ለኢትዮጵያ ሕዝብ ሁሉ መጠበቅ ይሁን። እግዚአብሔር ሆይ ለዓለም ሕዝብ ሁሉ፣ በዓለም ላይ ላሉ ለዳኑ ክርስቲያኖች፣ በአንተ ፍጥረት ላሉ ሁሉ፣ እንደ ሰው ለተፈጠሩት፣ በምድር ላይ ለሚንቀሳቀሱት ሁሉ እግዚአብሔር ሆይ ምሕረትህና ቸርነትህ ይደረግ። ቅዱስ አምላክ እግዚአብሔር ደግሞ አንተ አስተማሪ አምላክ ነህና አልማር ያሉትን እንድታስተምር እጸልያለሁኝ። በጥበብ አስተምራቸው እግዚአብሔር ሆይ አንተ አስተማሪ አምላክ ነህ። ዮናስን ያስተማርክ ነህ እግዚአብሔር ሆይ፣ ናቡከደነጾርን ያስተማርክ ነህ፣ ፈርዖንን ያስተማርክ ነህ፣ ናምሩድን ያስተማርክ ነህ፣ ሌሎችን ትዕቢተኛ ነገስታት ያስተማርክ ነህ። እግዚአብሔር ሆይ በ group ም ይሁን በግለሰብ ደረጃ የሚሰሩ ህዝብ የሚያጠፉ ስራዎች ሁሉ በዚህ ሰዓት በኢየሱስ ክርስቶስ ስም የፈረሱ ይሁን። በምድሪቱ ላይ አንተ ግዛ፣ ጣትህ ትንቀሳቀስ እግዚአብሔር ሆይ። በምድሪቱ ላይ አይኖችህ እግዚአብሔር ሆይ በምሕረት ይምጡ። ሁሉን እንድታስተካክል ለአንተ የኢትዮጵያን ጉዳይ አሳልፈን እንሰጣለን። እግዚአብሔር ጻድቅ አባት ሆይ የኢትዮጵያን ጉዳይ ለአንተ አሳልፈን እንሰጣለን። የህዝቡን ጉዳይ ለአንተ አሳልፈን እንሰጣለን። ክብር ሁሉ ለተቀደሰው ስም ይሁን። እግዚአብሔር ሆይ አንተ አስተዋይና ሁሉን የምታውቅ አምላክ ነህ። ከሰዎች እውቀት በላይ የረቀቀ ማንነት ያለህ ነህ። በልጅህ የተገለጠውና ያየነው ማዳንህና ምሕረትህ ጥልቅ ነው። እሱ ብቻ አይደለም ደግሞ እግዚአብሔር ሆይ የሚባላ እሳት ነው። አምላካችን እግዚአብሔር የሚባላ እሳት ነው የሚለውንም አንረሳ። ቀጪ እንደሆንክ ተበቃይ እንደሆንክ አንረሳ። እጅግ እንወድሃለን፣ እጅግ እንፈራሃለን። እግዚአብሔር ሆይ ይህን እውነት ስለገለጥክልን ተባረክ። ይሄ ለትውልዱ እንዲገለጥ አንተን በመፍራት ህዝቡ እንዲንቀሳቀስ ማትከብርበት ነገር ከምድሪቱ ላይ የተወገደ ይሁን። ክብር ምስጋና በሰማይ በምድር ለአንተ ይሁን። ስለረዳህን ስላገዝከን እናመሰግንሃለን። ጻድቅና ቅዱስ በሆነው ልጅ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር ይባርካችሁ። ተባረኩ። ጨርሻለሁኝ። እንግዲህ በሚቀጥለው ደግሞ እንደዚሁ ተገናኝተን እንማራለን። ጸጋ ይብዛላችሁ። Share በማድረግ ሁሉም ሰው ይስማው። ለኢትዮጵያ የሚጠቅም ነገር ነው እየተናገርን ያለ ነው። ስለዚህ share አድርጉት። ተባርካችኋል። ቀኑ ሰላም ይሁን። ለምሽት ላይ ያላችሁ ደግሞ ምሽቱ የሰላም ይሁንላችሁ። እግዚአብሔር ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። አሜን። ወዳችኋለሁ። ሻሎም።